በኦሮሚያ ክልል በምዕራብ ወለጋ ጊምቢ ዞን በንጹሐን ዜጎች ላይ በደረሰው ጭፍጨፋ ቤተሰቦቻቸውን ያጡ በወሎ የሚገኙ ነዋሪዎች መንግስት በአጥፊዎች ላይ እርምጃ እንዲወስድ ጠየቀ። ነዋሪዎቹ ዜጎች በየትኛውም የሀገሪቱ ክፍል ተንቀሳቅሰው የመስራት መብታቸው ሊጠበቅ ይገባል ብለዋል። ተጨማሪውን ከሀበሻን ላይ እንከታተል።
ከ23 ዓመት በፊት ሕፃን አንሻ ሰይድ የ3 ዓመት ጨቅላ ያለች አባት ሰይድ እንድሪስ ወደ ወለጋ ዲምቢ ወረዳ ኑሮዬን በዛ ላርግ ብለው አቀኑ። ከዚያ በኋላ አባትና ልጅ ተገናኝተው አያውቁም። አሁን አንሻ አግብታ በቃሉ ወረዳ ገርባ ቀበሌ ትኖራለች። ከሰሞኑ አባትና ልጅ አንድ እቅድ አቀዱ።
የዛን ሰዓት 3 ዓመቴ ነው። ትንለያይ እስካሁን ድረስ አልተገናኘንም። በስልክ ነው የምንገናኘው። አሁን ለታ ራሱ ሊሞት ያለ ቀና ተገናኝተናል። በስልክ ተገናኝተን ያው ደህና ነን መጥቻ ይሻለሁኝ እያለኝ እያለ ነው። አሁን እዚህ መካከል እንግዲህ እስከ ዛሬ አልተገናኘንም እና አሁን እንግዲህ ቀረብ ብያለሁኝ እና መጥተኸኝ እያልኩት እያለ ተነጋግረን ደህና ቤተሰቡ በሞላ ደህና ነው እንዳለኝ ነው። ወዲያው ደግሞ እንደገና ደግሞ ሞቷል ብሎ የደወሉብን ማለት ነው።
የአባትና የልጅ እቅድ ግን አልተሳካም። ይባስ ብሎ የቤተሰብ ሙሉ መርዶ ለአንሻ ደረሳት።
አባቴም ሰይድ እንድሪስ ይባላል።
ሰይድ እንድሪስ፣ መሐመድ እንድሪስ፣ ልጆቹ
አጎቴ መሐመድ እንድሪስ ይባላል። ልጆቹም ያው
ገና አልታወቀም። ደግሞ ገና አሁን እየተሰማን ገና እንዳለ
እና ብዙም ሁሉም አልታወቅ ተበታትነዋል። ያው የሞቱት እነሱ ናቸው። አልቀዋል ጨርሰው ገና አልተገናኙም። ሁላቸውም የት እንዳሉ አይተዋወቁም። በጣም ከባድ ነው። እኔ ያገኘዋለሁ ብዬ ነበር ያሰብኩት። በዛ አስቀሩት። አባቴም በጣም ነው የሚያሳዝነው።
ናንሻ መንደር ሐዘን በርክቷል። ወንድም እህቱን፣ ዘመዱን፣ ጓደኛውን ያልተረዳ የለም።
አውቃቸዋለሁ። ብዙ ዘመዶችም አሉኝ፣ ባየክ ብዙ አብሮ አደጎችም አሉኝ፣ ብዙ ዘመዶችም አሉኝ። ይሄ ዋናው ዘመዴ ነው። ሴቶማ ሴቶማ
ወንድሜ ነው ሞተው፣ የኔ ወንድም ነው። ያው በአራተኛ ቀኑ ታንታ ተቀበረ የሚል ነው የሰማነው። በኋላ ጀናዛው 4 ቀን ተቀመጠ ሲሉን ይህን ያህል ተሰማ ለማለት ያደናገረ ነገር ነው። በ77 ሄደ እዛው ነው እስካሁን ድረስ እዛው ተወልዶ አግብቶ የወለደ የተቀመጠው እዛው ነው።
እኔ አሁን ወላሂ እነዚህ ሰዎች አሁን ብዙዎቹ ዘመዶቻችን ናቸው። የእናቴ ዘመዶች ቢያንስ ከ31 በላይ አልቀዋል። እኔ የማውቃቸው እንኳ ማለት ነው። የሀገሪቱ ዋና ዋና ሽማግሌዎች እና የማሩፍ የሚባሉ ታዋቂ ገበሬዎች። አሁን በነገራችን ላይ እኒህ የሞቱ ሰዎች ከጥልቆና ተማጭድ ውጭ ቤታቸው ቢፈለግ አይገኝም።
መንግስት በእርግጥ አለ ወይ ይላሉ ሐዘንተኞቹ። ዛሬም በቦታው የቀሩት ወገኖቻቸው መጨረሻ እያሳሰባቸው።
ኧረ አይገባውም፣ እንደው ለማንም ቢሆን አይገባውም። ወላሂ እንደው ይቆምልን በዙ በቃ ይበል። እንደ የሞተው ሞቷል። እንደው እንግዲህ በቃ እንደው
የሀገራችን ጉዳይ በጣም ያሳዝነናል፣ በጣም ያሰጋናል። አሁን እዛ ላሉት አይደለም እኛ እዚህ ያለነው ሰዎች አሁን እንዴት እንደምንሆንም አላወቅነው። ምክንያቱም መንግስት ራሱ የህዝቡን ሁኔታ ሊታደግ አልቻለም። ይሄ በጣም ያሳዝነናል እና ወደፊትም አሁን ራሱ እዛ ቦታ ላይ ያሉት አሁን እየደወሉ መውጫ መግቢያ የለንም፣ እየተጨነቅን ነው ራሳችን የዳንነው ራሳችን አሁን መውጫ የለንም እና ስለዚህ አሁን መንግስት ቢታደገን እያልን ነው ያንን ብለዋል።
እኛ ትናንት በየትኛውም ቦታ ሰርተን የመኖር መብታችን የተከበረ ነበር የሚሉት ሐዘንተኞቹ ዛሬም መንግስት በጨካኞች ላይ እርምጃ ይወስድ ዘንድ ጥሪያቸውን ያቀርባሉ።
ያለንበት ወቅት በጣም አስጊ አስቸጋሪ ሁኔታ ነው ያለነው። በፊት እኛ አሁን ይሄ የተባለበትን አገር ድረስ ሂደን በዛ በጫካ ሌትም ቀንም መኪናም ጋር ተሳፍረን ይሄርን አንድም ነገር ምናልባት ወይ አንበሳ ወይንም እንትን ይመጣባቸዋል የሚባል ፍራቻ ነው እንጂ ሰው መጥቶ ሰውን ይገለዋል የሚባል ነገር አናቅም ነበር። እዚህ ላይ መንግስት ምን ይመለከታል? ምን ይጠብቃል? በቃሽ መንግስት እኮ የሚባለው ህዝብ ነው። ህዝብን ታልጠበቀ ምን መንግስት ይባላል?
ነገ እኛ እዚህ የሚደርስብንን ነገር ደግሞ አላወቅንም። ስለዚህ በተጨባጭ ነጻነቱን ማወጅ ከፈለገ መንግስት እርምጃ የወሰዱ ክፍሎች ላይ ይህንን አሰቃቂ ህፃናት ትንሽ ሴት ህፃን ሳይቀር ግፍ ያደረሱትን ግለሰቦች ባሉበት እርምጃ መወሰድ ነው ያለ።